ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለተ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የኤርትራ ጦር ጉዳይ ዓለም አቀፉ ማህበረሰብ እያነጋገረ ይገኛል። አዲሱ የትምህርት ፖሊሲ ተግባራዊ ሆነ። ኤርትራ የሽብር ቡድኖቿን መቅበር ትቀጥላለች ሲሉ የኤርትራ ጦር ጠቅላይ አዛዥ ተናገሩ። የከንቲባዋ ቢሮ የአዲስ አበባ ቲያትርና የባህል አዳራሽን ለመልቀቅ ፈቃደኛ አልሆነም ተባለ። የውጭ ዜናዎችንም ይዘናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። የኤርትራ ጦር ጉዳይ ዓለም አቀፉ ማህበረሰብ እያነጋገረ ይገኛል። ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋችና ዓለም አቀፍ የመረጃ ምንጮች እየዘገቡ ነው። ኤርትራ ለጦር የክተት ጥሪ ማድረጓንና የኢትዮጵያን መንግስት ከህወሓት ጋር እያደረገ ላለው ጦርነት ለመርዳት ይመስላል ሲሉ መንግስታት በመግለጽ ላይ መሆናቸው ተዘግቧል። ብሪታንያና ካናዳ በኤርትራ ለሚገኙ ዜጎቻቸው የጉዞ የጥንቃቄ ምክረ ሀሳቦች ማቅረባቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ኤርትራዊቷ የመብት ተሟጋች ሜሮን እስጢፋኖስ ወንድማቸው ኢትዮጵያ ውስጥ የሆነ ቦታ በውጊያ ላይ መሆኑንና በሕይወት ይኑር ይሙት የምናውቀው ነገር የለም በማለት ለዜና ምንጩ ተናግረዋል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና እየተያዙ መሆኑን የአይን ምስክሮች ጠቅሶ የዜና ምንጩ አመልክቷል። የትግራይ ኃይሎችም የኤርትራ ወታደሮች በድጋሚ በጦርነቱ እየተሳተፉ መሆኑን አመልክተዋል።
አዲሱ የትምህርት ፖሊሲ ተግባራዊ ሆነ። ትምህርት ሚኒስቴር የ2015 ዓ.ም ትምህርት ዘመን በመላ ሀገሪቱ እንደሚጀምር አስታውቋል። ሚኒስቴሩ ያዘጋጀው አዲሱ ስርዓተ ትምህርት ዛሬ በሁሉም የሀገሪቱ አንደኛ ደረጃ ትምህርት ቤቶች ይጀመራል ተብሎ ይጠበቃል። ሚኒስቴሩ ሰሞኑን ባወጣው መግለጫ አዲሱ ስርዓተ ትምህርት በሁለተኛ ደረጃ ትምህርት ቤቶች በቀጣዩ ዓመት እንደሚጀምር ያሳወቀ ሲሆን ዘንድሮ ከመላ ሀገሪቱ በተመረጡ 80 ትምህርት ቤቶች ብቻ በሙከራ ደረጃ እንደሚሰጥ ገልጿል። የዘጠነኛና የአስረኛ ክፍል ስርዓተ ትምህርት በኢትዮጵያ በሚገኙ 82ኛ ደረጃ ትምህርት ቤቶች ውስጥ በሙከራ ደረጃ የሚሰጥ ሲሆን በቀጣዩ ዓመት ወደ ሙሉ ትግበራ እንደሚገባ ትምህርት ሚኒስቴሩ አስታውቋል። 2014 ዓ.ም ሳይጠናቀቅ በአጠቃላይ በሀገሪቱ በሚገኙ ትምህርት ቤቶች 29.3 ሚሊዮን ተማሪዎችን ለመመዝገብ ታቅዶ የነበረ ሲሆን ከዚህም ውስጥ እስከ ጳጉሜ 5 ቀን 2014 ዓ.ም ድረስ የተመዘገቡ ተማሪዎች ብዛት 16.3 ሚሊዮን ነው። ይህም የእቅዱን 55.6 የሚሸፍን ሲሆን የተማሪዎች ምዝገባ አፈጻጸም ከ55% አለመዝለሉ ከፍተኛ ስራ መስራት እንደሚጠበቅ የሚጠቁም ነው። ጦርነት ባገረሸባቸው አካባቢዎች የሚገኙ ትምህርት ቤቶች ምዝገባ ካልተፈጸመባቸው አካባቢዎች መካከል መሆናቸው ሲታወቅ ሁሉም ክልሎች ተማሪዎችን ወደ ትምህርት ቤት የመመለስ ዘመቻ እያከናወነ ነው ቢባልም ትምህርት ቤቶች እስከ መስከረም 20 ቀን 2015 ዓ.ም ድረስ የቅድመ ዝግጅት ምዕራፍ ላይ ስለሚሆኑ ምዝገባውን ያከናውናሉ የሚል ግምት መኖሩ ተሰምቷል።
ኤርትራ የሽብር ቡድኖችን መቅበር ትቀጥላለች ሲሉ የኤርትራ ጦር ጠቅላይ አዛዦች ተናገሩ። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው ያሉት የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ወልደ ዮሐንስ፣ እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ብለዋል። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኗል ሲሉ መናገራቸውን ኤርትራንስ ፕሬስ ዘግቧል። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያም፣ ሶማሌም ሆነች ጅቡቲ ሰላም ሊኖር አይችልም ያሉት ጀነራሉ በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው ብለዋል። ምንም እንኳን ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያን ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ሲሉ መግለጻቸውን ኤርትራንስ ፕሬስ ዘግቧል።
የከንቲባዋ ቢሮ የአዲስ አበባ ቲያትርና የባህል አዳራሽን ለመልቀቅ ፈቃደኛ አልሆነም ተባለ። የአዲስ አበባ ቲያትርና የባህል አዳራሽ ከያንያን እድሳት ወደ ተደረገለት አዳራሽ መግባታቸው ይታወሳል። ስማቸው እንዲገለጽ ያልፈለጉት አንድ ባለሙያ እንደተናገሩት ሐምሌ 21 ቀን 2014 ዓ.ም ከነበርንበት ወደ ታደሰው ገብተናል። ነገር ግን እንደ ልብ እየሰሩ እንዳልሆነ ገልጸዋል። ከዚህም በተጨማሪ ልምምድ ማድረግ እንደማይችሉ፣ የልምዳቸው ቀን ስብሰባ ስለሚኖር እንዳትመጡ እንደሚባሉ ያስረዳሉ። ቲያትር ቤቱ ሙሉ ለሙሉ እንዳልተጠናቀቀ፣ የመድረክ መብራትና የተለያዩ የመለማመጃ ቦታዎች እንደሌሉት ያወሱት ባለሙያው ትልቁ ችግር ያሉት በልምምድ ላይ ያሉ ስብሰባ አለ ሲባሉ አቋርጠው መበተናቸው ነው። አዳራሹ የቲያትር ቤቱ መሆኑን የገለጹት ባለሙያው ነገር ግን የባለቤትነት ጉዳይ ላይ ባይተዋር መሆናቸውን ገልጸዋል። ለምሳሌነትም ያነሱት በአዳራሹ ማዘዝና ፈቃድ መጠየቅ የነበረበት የቲያትርና የባህል አዳራሽ ቢሆንም ስብሰባ ስላለ እንዳትመጡ እንደሚባሉ አስረድተዋል። ለተመልካች የተለያዩ የቲያትርና የሙዚቃ ዝግጅቶችን ለማቅረብ መቸገራቸውንም ጠቁመዋል። የአዲስ አበባ ቲያትርና ባህል አዳራሽ አሁንም ለሙያተኞቹ አልተሰጠም፣ አዳራሹ አሁንም እንደነበረው መታሰቢያነቱን ቀጥሏል ሲሉም አክለዋል። የቲያትር ቤቱ ስራ አስኪያጅ እጁ ላይ የአዳራሽ ቁልፍ ቢኖረውም አሁንም በአዳራሹ የሚያዘው የከንቲባዋ ጽሕፈት ቤት መሆኑን ገልጸዋል። ለቲያትርና የሙዚቃ አቅርቦት የሚሆኑ መብራቶች እንዳልተገጠሙለት፣ መልበሻ ክፍል ጭምር እንደሌላቸው የቲያትር ቤቱ ሙያተኞች ተናግረዋል። ጥበብ በባህሪዋ ነጻነትን እንደምትሻ የተናገሩት ከያንያኑ የልምምድ ቦታ መሰረታዊ ጥያቄ መሆኑንና የአዳራሹ ባለቤትነትም ባለመረጋገጡ ነጻነታቸውን እንዳጡ አስረድተዋል።
ወደ ውጭ ዜና እናልፋለን። ወረፋውን ሳይጠብቅ የንግስቲቱን የሬሳ ሳጥን ቀርቧል የተባለው ግለሰብ ተከሰሰ። የ28 ዓመቱ ግለሰብ የሕዝብ ትዕዛዝን በመጣስ ነው ክስ የቀረበበት። በምስራቅ ለንደን ነዋሪ የሆነው መሐመድ ካን በዌስትሚኒስተር ፍርድ ቤት ይቀርባል ተብሏል። የሜትሮፖሊታን ፖሊስ እንዳለው በህዝባዊ ትዕዛዝ ሕግ መሰረት ተከሷል ብሏል። ፖሊስ በመግለጫው በምስራቅ ለንደን ነዋሪ የሆነው የ28 ዓመቱ መሐመድ ካን በህዝባዊ ትዕዛዝ ሕግ መሰረት ትንኮሳ፣ ጭንቀት ወይም የሚረብሽ ሁኔታ በመፍጠር በሚሉ ወንጀሎች ተከሷል ብሏል። ንግስቲቱን ለመሰናበት ካለው ሰልፍና ወረፋም ጋር ተያይዞ ወንጀል ፈጽሟል ተብሎ የተከሰሰው ሁለተኛው ሰው ነው። አንድ የ19 ዓመት ወጣት በቪክቶሪያ ታወር ጋርደንስ በነበረው ወረፋ ላይም ራሱን በማጋለጥ እንዲሁም ከኋላው ሀዘንተኞችን በመግፋት ተከሷል። ንግስት ኤልሳቤት የቀብር ስነ ስርዓታቸው እስከሚፈጸም ድረስ አስከሬናቸው በዌስትሚኒስተር አዳራሽ እንደሚቆይም ተዘግቧል።
ዩክሬናውያን መልሰው በተቆጣጠራቸው አካባቢዎች የጅምላ መቃብሮች እየተገኙ ነው። ዩክሬን ውስጥ የተገደሉ የ17 ወታደሮች የጅምላ መቃብር መገኘቱን የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ቅዳሜ አስታውቀዋል። የጅምላ መቃብሩ ከተገኘ በኋላም የኢዙም አካባቢ ሰዎች ዘመዶቻቸውን ማግኘት ከቻልን ብለው ሌሎች መቃብሮችን እያፈላለጉ እንደሚገኙ ሮይተርስ ዘግቧል። መቃብራቸው የተገኘው ዩክሬናውያን የሞታቸው ምክንያት ገና አልታወቀም። ነገር ግን በአካባቢው ሲደረግ የነበረው የአየር ጥቃት ለጥቂቶች ሞት ምክንያት ሳይሆን እንዳልቀረ የአካባቢው ነዋሪዎች ተናግረዋል። ባለፈው ሳምንት በተመሳሳይ በተገኙ 440 ሰዎች የተቀበሩ የጅምላ መቃብር ማግኘታቸውን የዩክሬን ባለስልጣናት አስታውቀው ነበር። ሩሲያ ተገኙ በተባሉ የጅምላ መቃብሮች ላይ እስካሁን የሰጠችው ምላሽ የለም። ነገር ግን ሆን ተብሎ በሰላማዊ ሰዎች ላይ ይደርሳል የሚባለውን ስቃይና ግድያ ስታስተባብል ቆይታለች። ሩሲያ ከዩክሬን ባለፈው በገጠማት መከላከል እና የመልሶ ማጥቃት የጀመረችውን ጥቃት አጠናክራ ልትቀጥል እንደምትችል እንግሊዝ አስታውቃለች። በሰሜናዊ ምስራቅ የዩክሬን መልሶ ማጥቃት በሩሲያ እጅ የነበሩ አካባቢዎችን መልሰው የተቆጣጠሩት ዩክሬናውያን የተገደሉባቸው ዜጎች የሚገኙበትን የመቃብር ስፍራ በማፈላለግ ላይ ይገኛሉ።
ውድ ቤተሰቦች፣ ዕለተ ዜናዎቻችን በዚህ ተጠናቀዋል። አብራችሁን ስለቆያችሁ እናመሰግናለን።